أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። ኢማሙ ሙስሊም ሰሒሓቸው ላይ እንደዚሁም ኢማም አሕመድ ሙስነዳቸው ላይ ያወሩት የዓምር ብን ልዓስ ታሪክ አለ። እሱም ከኢብን ሸማሰት المهري رحمه الله تعالى قال: حضرنا عمرو بن العاص وهو في سياق الموت فبكى طويلا وحول وجهه إلى الجدار فجعل ابنه يقول: يا أبتاه، أما بشرك رسول الله صلى الله عليه وسلم بكذا؟ أما بشرك رسول الله صلى الله عليه وسلم بكذا؟ قال: فأقبل بوجهه فقال: إن أفضل ما نعد شهادة أن لا إله إلا الله وأن محمدا رسول الله، إلى آخر ما قال. በዚህ ሐዲስ ውስጥ ምን ይላሉ? ዓምር ብን ልዓስን ረዲየላሁ ዐንሁ አይተነዋል፣ ከሱ ጋር ነበረን ይላሉ። መቼም ወሁወ ፊ ሲያቅ ልመውት፣ እሱ በሞት አፋፍ ላይ ያለ፣ እሱ ሊሞት ባለ ጊዜ ማለት ነው። ሞት በቀረበው ጊዜ ከሱ ጋር ነበረን። ፈበካ ጠዊለን፣ አለቀሰ ለረጅም ወቅት ማለት ነው። በጣም ረዘም ያለ ለቅሶ አለቀሰ። ሱብሃንአላህ፣ ረጅም ለቅሶ አለቀሰ። እንዲሁ ትንሽ አይደለም፣ በደንብ አለቀሰ በጣም። ወሐወለ ወጅሀሁ ኢለል ጅዳር፣ ከዛም አብረን ተቀምጠን ነበረ፣ እሱ ተኝቷል። ፊቱን ወደ ግርግዳው አዞረ ይላሉ። ወደ ፊቱን ወደ ግርግዳው አዞረ። ከዛም በኋላ ፈጀዐለ ኢብኑሁ የቁል፣ ፊቱን ወደ ጀርባው ያዞረ ጊዜ ልጁ እንዲህ ማለት ጀመረ ለአባቱ ማለት፣ ያ አበታሁ፣ ያንተ አባቴ ሆይ፣ አማ በሸረከ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢከዛ፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ አላበሰሩህም? አልጠቀሰውም ምን እንዳበሰሩት። የአላህ መልእክተኛ በርካታ ብስራቶችን አልነገሩህም? ከዛ ብስራት መካከል አሁን ሐዲሱ ላይ የሚጠቀስ ብስራት አለ። አልነገሩህም? የአላህ መልእክተኛ በዚህ አበሰረው የለ? የሞተን ሰው ማበሰር፣ ለሞት የቀረበን ሰው ማበሰር እንዳለ ማለት ነው። አማ በሸረከ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢከዛ ደገመልን። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በዚህ አይነት ነገር አላበሰሩህምን? ብስራት ነግረው ይሄ የአላህ መልእክተኛ ለምን ታለቅሳለህ ነው። ረጅም ለቅሶ እያለቀሰ ስለነበረ ማለት ነው። ሳሊሖች፣ ሰለፎች፣ ሰሃቦች አላህን መገናኘትን እጅግ በጣም አክብደው ነው የሚያዩት። እጅግ በጣም ትልቅ ዝግጅት እንደሚያስፈልጋቸው በደንብ ጠንቅቀው ያውቃሉ። የሚሄዱበት ሀገር ከባድ እንደሆነ ስለሚያውቁ ማለት ነው። ለምን ታለቅሳለህ እያለው ነው። ከዛም ረዲየላሁ ዐንሁ ቃል እንዲህ አለ። ፈአቅበለ ቢወጅሂ፣ በፊቱ አሁንም ከግርግዳው ፊቱን ዞር አደረገና ፈቃል እንዲህ አለ፣ ኢነ አፍደለ ማ ኑዒዱ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ኢነ አፍደለ ማ ኑዒዱ፣ ከሁሉም የምናዘጋጀው በላጩ ነገር አለ፣ ከሁሉም ነገር በላጩ አላህን ለመገናኘት የምናዘጋጀው በሐያት ዱንያም ሊኖረን የሚገባው ትልቁ ስንቅ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ቀውል ነው ማለት። ይሄ ሸሃዳ ነው ማለት ነው። ተውሂድ እና ሱና ነው ማለት ነው። ልብ በሉ። አፍደል ማ ኑዒዱ ሸሃደቱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለን ከቀልባችን ተውሂድ ላይ መኖር ነው፣ ከሽርክ መራቅ ነው። ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው ብለን ሱና ላይ መጽናት ነው፣ ከቢድዓ መራቅ ነው። ትልቁ አንድ ሰው አላህን ሊገናኝ የሚፈልግ ሰው የርጁ ሊቃአ ረቢሂ፣ አላህን መገናኘት ይፈልጋል የተባለ ሰው በመልካም فليعمل عملا صالحا ولا يشرك بعبادة ربه أحدا። ስለዚህ ይሄንን አለው ማለት ነው። ትልቁ የምናዘጋጀው አላህ ፊት ስንሄድ ልንሰነቅ የሚገባው ስንቅ ትልቁ ሱብሃንአላህ፣ ልብ በሉ፣ ብዙዎች የሚዘነጉት ነጥብ ማለት ነው። ትልቁ አላህ ዘንድ ይዞ የሚሄደው አንድ ሰው በጣም ተሰነቀ የሚባለው ላኢላሃ ኢለላህ ሙሐመድን ረሱሉላህ ሲሰነቅ ነው። ሀዛ ንግግር ብቻ እንዳልሆነ የታወቀ ነው። ምንድነው ታዲያ? ተውሂድን በትክክል አላህን ብቻ ማምለክን፣ ሽርክን ከመጀመሪያ እስከ መጨረሻው ጠንቅቆ አውቆ መራቅን፣ ከዛም ሱናን የነብዩን አለይሂ ሰላቱ ወሰላም መንገድን ማወቅን፣ ይሄ ነው እንግዲህ። ስለዚህ ዐምር ኢብኑ አልዓስ የተናገረው ወርቃማ ንግግር ነው። إن أفضل ما نعد شهادة أن لا إله إلا الله وأن محمدا رسول الله። إني كنت على أطباق ثلاث አላቸው። እኔ በሶስት ደረጃዎች ነበርኩኝ አለ። ሶስት ዘመናትን አሳልፌያለሁ እያለ ነው። ሶስት የተለያዩ ዘመናትን አሳልፌያለሁኝ። የመጀመሪያውን ሲነግራቸው لقد رأيتني وما أحد أشد بغضا لرسول الله صلى الله عليه وسلم مني፣ እኔ ራሴን አውቃለሁኝ አስታውሳለሁኝ፣ ለነቢዩ ዓለይሂ ሰላቱ ወሰላም ከኔ የበለጠ ማንም ጠላት አልነበራቸውም። በጣም የምጠላቸው ሰው ነበርኩኝ ይላል። أشد بغضا ከኔ የበለጠ ሰው የለም ብዬ አስብ ነበረ። ያን ዘመን አልፌያለሁ እያለ ነው። አንድ መልእክተኛውን እጅግ በጣም ይጠላቸው ነበር። ነቢ ዓለይሂ ሰላቱ ወሰላም ተንኮል፣ ሰሃቦቻቸው ላይ ተንኮል ይጠነስሱ ከነበሩ ሰዎች መካከል ነው። ሱብሃንአላህ። ከዛ ምን አለ? ولا أحب إلي أن أكون قد استمسكت منه فقتلته፣ ከኔም በላይ ማንም የሚወድ አልነበረም። ይሄንን መልእክተኛው ዓለይሂ ሰላቱ ወሰላም ይዤ ብገለው ብዬ የምመኝ ሰው ነበርኩኝ ይላል። ከኔ በለጠ ይሄን የሚወድ አልነበረም ይላል። በጣም አምር ኢብኑ አልዓስ ማለት ሰሃቦችን ተከትሎ ሐበሻ ድረስ ሄዶ ለነጃሺ እንዳያስተናግዳቸው እንዲመልሱላቸው ጥረት ከሚያደርጉ ሰዎች ከተላኩትም ሰዎች መካከል አንዱ እሱ ነበር። አልተሳካለትም እንጂ በወቅቱ ማለት ነው። የአላህ Subhanahu Wa Ta'ala ስራ ጥመት ላይ የቆየንም ከባድ የሆነ ዑድዋን ላይ ለሙስሊሞች፣ ለሙእሚኖች፣ ለመልእክተኞች ጠላት ሆኖ የነበረንም ሰው ሙቀሊበል ቁሉብ ቀልብን ገልባጭ የሆነ ጌታ ይቀይረዋል ሐሉን ሱብሃንአላህ። ስለዚህ ሰዎች ከሐቅ ወደ ባጢል ከባጢል ወደ ሐቅ ሊገለበጡ ይችላሉ። ላ ያመኑ አሐድ አላ ነፍሲ፣ ማንም ራሱን በነፍሱ ላይ አይተማመንም። ስለዚህ እንዲሆንኩኝ ነበር ይላል። فلو مت على تلك الحال لكنت من أهل النار፣ በዛ ሁኔታ ላይ ብሞት ኖሮ ነብዩን እንደዛ እየጠላሁ እንደዛ ጠላት ሆኜ እሳቸው ላይ እንደዛ ለመግደል እየፈለኩኝ በሞትኩ ያኔ ብሞት ኖሮ ከጀሃነም ባልተቤቶች ሆን ነበር። ዘላለም ለጀሃነም ሆን أهل النار ማለት ገብቶ የሚወጣ አይደለም። ዘላለም የምኖር ጀሃነም ተቃጣይ ነበርኩኛል። ቀላል አይደለም። فلما جعل الله الإسلام في قلبي፣ አላህ Subhanahu Wa Ta'ala ደግሞ ባረገ ጊዜ ቀልቤ ውስጥ እስልምናን አለ። ሁለተኛው ጠበቃ ነው፣ ሁለተኛው ደረጃው ነው፣ የህይወት መርሐላው ነው። فقلت እንዲህ አልኩኝ፣ አላህ እስላምን ቀልቤ ውስጥ ካረገው በኋላ في قلبي أتيت النبي صلى الله عليه وسلم፣ ነቢ عليه الصلاة والسلام ጋር መጣሁኝ። እስላም ቀልብ ውስጥ ገባ፣ መስለም አለብኝ ብሎ ወሰነ። ታሪኩ ረጅም ቢሆንም ወሰነና فقلت እንዲህ አልኩኝ ለአላህ መልእክተኛ عليه الصلاة والسلام መጥቼ እንዲህ አልኳቸው፣ أبسط يمينك فلأبايعك፣ እጅህን ዘርጋ ቀኝህን ቃል ልግባልህ፣ ሙባይዓ ላድርግህ፣ ቃል ልግባ፣ በቃ ልሰልም ነው፣ እጅህን ዘርጋልኝ፣ ቀኝህን ስጠኝ አልኳቸዋል። የአላህ መልእክተኛ فبسط يمينه እጃቸውን ዘረጉለት እንዲሰልም አምር ኢብኑ አልዓስ ማለት ነው። قال ከዛም እንዲህ አለ አምር ማለት ነው። فقبضت يدي እጄን ወደ ኋላ መለስኩት። እሳቸው እጃቸውን ሲዘረጉ ሊጨብጡኝ፣ እኔ ደግሞ እጄን ወደ ኋላ መለስኩት፣ ተውኩት አለ። قال የአላህ መልእክተኛ ያን ጊዜ ما لك يا عمرو፣ ምን ሆንክ አንተ አምር ሆይ ምን ሆንክ ምን ነካ? ምክንያቱም እጅህን ስጠኝ ብሏቸው ነበር፣ ሲዘረጉ ወደ ኋላ መለሰ። ከዛ قال قلت እንዲህ አልኳቸው አለ ለአላህ መልእክተኛ ያኔ ማለት ነው። أردت أن أشترط መስፈርት ማድረግ ፈልጌ ነው፣ የሆነ መስፈርት ማድረግ እፈልጋለሁ። ከመስለሜ በፊት የሆነ ነገር መስፈርት ማስቀምጠው ነገር አለ። ያ ከተሟላልኝ ነው ምሰልመው ነው። አለበለዚያ ላላይ መስለም ማለት ነው ሸርጥ የሆነ መስፈርት ማስቀመጥ ፈለግኩኛል። قال መልእክተኛው عليه الصلاة والسلام እንዲህ አሉ፣ تشترط بماذا በምንድን ነው መስፈርት የምታደርገው? መስለምህን በምን መስፈርት ታደርጋለህ አሉኛል። قلت እንዲህ አልኳቸው أن يغفر لي ወንጀሌ ሊማርልኝ እስካሁን ያጠፋሁት ጥፋት፣ ምክንያቱም አስከፊ ስራ ሰርቷል፣ ሙስሊሞችን አዛ አድርጓል፣ ወንጀሌ ሊማርልኝ ነው መስፈርት፣ እሱ ከተማረልኝ ነው ምሰልመው፣ አለበለዚያ ምን ያደርግልኛል? قال ነቢ عليه الصلاة والسلام ይሄን ያበሰሩት፣ ይሄ ነው አንዱ ብስራት። أما علمت أن الإسلام يهدم ما كان قبله፣ አላወክም እንዴ ኢስላም እኮ ከሱ በፊት የነበረውን ሁሉ እንደሚያወድም፣ እንደሚያጠራ፣ እንደሚያጸዳ ወንጀልን እስላም ሁሉንም ነገር ያጠራል።
አንድ ሰው ካፊር ከነበረ ሲሰልም ከዚህ በፊት የነበረው ወንጀሉ ሁሉ ጥርግ ብሎ እጥብ ብሎ ይሄዳል ማለት ነው። يهدم ما كان قبله ከሱ በፊት የነበረውን ሁሉ ወንጀል እንደሚሰርዝ አታውቅምን አሉት። وأن الهجرة تهدم ሂጅራ መሰደድ ለዲን ብሎ ከሀገር ወደ ሀገር መሰደድ ደግሞ تهدم ما كان قبلها ከሷ በፊት የነበረውን እንደምታብስ እንደምታጠፋ አታውቅምን? ከወንጀል ሂጅራ አንድ ሰው ሲያረግ፣ ከሰው ሀጅር ሲያረግ፣ ከሀገር ሀጅር ሲያረግ ድሮ የሰራው ድሮ ያደረገው አላህ Subhanahu Wa Ta'ala ይሽርለታል፣ ይቀይርለታል። ይሄንን አታውቅምን? وما كنت ለዛ ነው ነቢ عليه الصلاة والسلام በዚህ ብስራት ነገሩት። ያኔ አላህ መልእክተኛ وأن الحج يهدم ما كان قبله ሐጅ ከሱ በፊት የነበረውን ሁሉ እንደሚሰርዝ አታውቅምን? حتى ከባኢርንም ተብሏል። كيوم ولدته أمه ነው። ኡሙ እናቱ እንደወለደችው ሆኖ ነው የሚመለሰው። ሐጅ ላይ በትክክለኛው አላህ በሚፈልገው መልኩ በሐላል ገንዘቡ ሐጅ ያረገ ሰው ማለት ነው። ይሄን አታውቅምን አሉት። وما كان أحد أحب إلي من رسول الله صلى الله عليه وسلم። ሱብሃንአላህ ተቀየረ አሉ። ይሄ ሁለተኛው ሐል ላይ እንደ ነብዩ عليه الصلاة والسلام ማንም የምወደው ሰው አልነበረም። አንድንም ሰው ነብዩን የምወደውን ያክል የአላህ መልእክተኛ ማንንም አልወድም አለ። وما كان أحد أحب إلي من رسول الله صلى الله عليه وسلم ولا أجل في عيني منه በአይኔም ደግሞ ከሳቸው ከረሱል عليه الصلاة والسلام የበለጠ የላቀ ሰው ማንም አልነበረም። መልእክተኛውን የሚያክል አይኔ ላይ የምፈራው የማከብረው ሰው የምወደው ሰው ትልቅ احترام ያለኝ ክብር ያለኝ ሰው ማንም የለም አለ። وما كنت أطيق أن أملأ عيني منه እንደውም አልችልም ነበረ ሙሉ አይኔን እሳቸውን ሞልቼ ለማየት ይላል። ነቢዩን عليه الصلاة والسلام በሙሉ አይኔ አይቻቸው እንኳን አላቅም። በሙሉ አይኔ ማለት አልችልም፣ አፍራቸው ነበረ። ፊት ለፊት እንደዚህ ፊታቸውን ሙሉ ማለት ማየት አልችልም። ለምን አፍራቸዋለሁ፣ ሀይ አረጋቸው ነበረ ካለው ክብርና ካለው إجلال ማለት ነው። إجلالا له አለ ነቢዩን عليه الصلاة والسلام ለማክበር ለማላቅ ብዬ ማለት ነው። ዛሬ እንደዚህ ነው። እውቀት የሰጡትን ሰዎች፣ ሐቅን ያስተማሩትን ሰዎች፣ ዑለማዎችን ያከብራል፣ ያልቃል። ትክክለኛ የሱና ጣሊብ ሼኹል ኢስላም ተይሚያን ኢብኑል ቀይም እንደሚገልጸው ማለት ነው። በሙሉ አይኔ አይቼው አላቅም ይላል። ለምን ያከብረዋል? ከባጢል ወደ ሐቅ አምጥቶታል። ብርሃንን አሳይቶታል ከጨለማ አውጥቶ፣ ሱናን አሳይቶታል ከቢድዓ አውጥቶ። ይሄ ነው ተውሂድን አሳይቶታል ከሽርክ አውጥቶ። ከዚህ በላይ ማን አለ ባለውለታ? ረሱል عليه الصلاة والسلام ከኩፍር አውጥተው ዲንን፣ ኢማንን፣ ጀነትን ወደሚያስገባ መንገድ መርተውታል። እንዴት አያከብራቸው? እንዴት አያለቃቸው? ይሄንን ክብር ይሄንን ልቅና የሚያውቀው የነገሩን ታላቅነት የኩፍርን፣ የቢድዓን፣ የሽርክን፣ የመጥፎ መንገድንና የጥሩ መንገድን፣ የተውሂድን፣ የሱናን፣ የጀነትን፣ ጀሃነምና የጀነትን ልዩነት ጠንቅቆ ያወቀ ሰው ከየት ወዴት እንደመጣ ያውቃል ጠንቅቆ። ስለዚህም መልእክተኛው عليه الصلاة والسلام በሙሉ አይኔ አይቻቸው አላውቅም፣ ጭራሽ አላያቸውም ነው የሚለው። ولو سئلت عن أصفه ما أطقت ይላል። ብጠየቅ ግለጽልኝ እስቲ መልእክተኛው ምን ይመስሉ ነበር እስቲ ንገረን ተብሎ ብጠየቅ እኔ ለወሰፋቸው ልገልጻቸው አልችልም። እንዲህ ነበሩ፣ ፊታቸው እንዲመስል ነበር አልችልም አለ። ለምን ሙሉ አይቷቸው አያውቅም። لأني لم أكن أملأ عيني منه ምክንያቱም እኔ አልነበርኩማ ሙሉ አይኔን በሳቸው ላይ አሳርፌ አላውቅም። በሙሉ አይኔ ቀና ብዬ አይቻቸው አላውቅም። ቀና ብዬ አላያቸውም ነበር። ለምን? ከክብር። ولو مت على تلك الحال ያቺን ሁኔታ ይዤ በሞትኩ ኖሮ ይላል። ሱብሃንአላህ በዛ ሁኔታ ነብዩን عليه الصلاة والسلام እንዲየወደደ እንዲያከበረ ብሞት ኖሮ ይላል አምር ኢብኑ አልዓስ ማለት ነው። لرجوت ተስፋ አደርግ ነበር ይላል። لرجوت ተስፋ ነበረኝ أن أكون من أهل الجنة ከጀነት ሰዎች እሆናለሁ ብዬ ተስፋ ነበረኝ ይላል። ምክንያቱም ሐሉን ያውቃል። ምክንያቱም ኢማኑን ያውቃል። ነብዩን عليه الصلاة والسلام እንዲህ እንዲወድ ያደረገው بشاشة الإيمان የኢማን ግርማ ሞገሱ ቀልቡን ተቀላቅሏል፣ ተላብሶታል በደንብ ያውቀዋል። ረሱል عليه الصلاة والسلام ከመሬት ተነስቶ አንድ ሰው እንዲህ አይወድም إلا أن يكون له إيمان። ለዛ ነው ዑመር ኢብኑ ኸጣብን رضي الله عنه ነቢ عليه الصلاة والسلام በኢማን ያጸደቁለት። እሳቸውን የሚወደው በኢማኑ ልክ ስለሆነ ሰው ማለት ነው። በኢማኑ ልክ ነብዩን ይናፍቃል፣ ይወዳል፣ ያከብራቸዋል እጅግ በጣም ማለት ነው። ስለዚህም ከማንም በላይ ከቤተሰቦቹም ከነፍሱም በላይ ይወዳቸዋል። ያኔ እዚህ ደረጃ ያደረሰኝ ኢማን ላይ ሆኜ በሞትኩኝ ጀነት እገባለሁ ብዬ ተስፋ አደርግ ነበር ይላል። ثم ولينا أشياء ከዛም ብዙ ነገሮች ላይ ተሾምን፣ ብዙ ነገሮች በእጃችን በቁጥጥራችን ሆኑ፣ ኃላፊነት አገኘ፣ ደረጃው ከፍ አለ። በተለይም ሚስር ላይ ሙዓዊያ ኢብን አቢ ሱፊያን ወልይነት ወይም ደግሞ የሙዓዊያ ወሊ ነበር። ምንድነው ዊላያን ተቀብሎ ነበር። ትልቅ ደረጃ ደርሶ ነበር ከተለያየ ፊትና በኋላ ማለት ነው። በዓልይና በሙዓዊያ መካከል ከነበረው ፊትና ሁሉ በኋላ ይሄንን ደረጃ ያዝን፣ እዚህ ቀረብን ይላል። ما أدري ما حالي فيها አላውቅም በዛ ውስጥ የነበረኝን ሃል አለ። ትክክለኛ የነበራቸውን ነገር ነው የሚገልጹት። ሶስተኛው ጠበቃ ላይ ያለኝን ነገር አላውቀውም አለ። فإذا أنا مت አለ ለቤተሰቦቹ። እንግዲህ ይሄንን ታሪኩን ከነገራቸው በኋላ የነበረበትን አህዋል ሁሉ አላህ Subhanahu Wa Ta'ala ረዲየላሁ ዐንሁ ወጀዐለ መንዚለተሁ ፊ ዕልይን እንዲህ ይላል። ፈኢዛ አነ ሙቱ አለ ዐምር ኢብን አልዓስ፣ እኔ ከሞትኩኝ አለ አደራ ፈላ ተስሐብኒ ናኢሐቱን ወላ ናሩን፣ እንዳትገናኘኝ፣ እንዳትመጣ፣ እንዳትገኝ ጀናዛዬ ላይ ሽኝት ላይ ስቀብሩኝ ምናምን እንዳይትኖር አለ። ማን ናኢሐቱን እየጮኸች የምታለቅስ ሴት፣ ሰዎችን የምታስለቅሰው ያቺ ኡኡ ምትል የምትረብሸው የምትገጥሟ ናኢሐ ነብዩ ዓለይሂ ሰላቱ ሰላም የረገሟት የሆነችው አይነት ሴት እንዳትገኝ፣ ጩኸታሟ አልቃሿ ሴት ማለት ነው። ማንም ይሁን ማን ቤተሰብም ይሁን ባዳ፣ ወላ ናሩን እሳትም እንዳይከተለኝ አለ። በእሳት እንዳትከተሉኝ። ምክንያቱም ሰለፎች እሳትን የሚጠሉበት አንዱ ምክንያት ተፋኡል ነው። አላህ Subhanahu Wa Ta'ala ነገ ቀብራቸው ላይ ይሄን እንዳያመጣባቸው ወደዚህ አይነት ነገር ውስጥ የሚያስገባ አህዋል እንዲቀርባቸው አይፈልጉም፣ አይወደድምም። መልእክተኛው ዓለይሂ ሰላቱ ወሰላም የሙሽሪኮችም የመጁሳዎችም የሌሎችም መጥፎ ባህልና ልምድ ስለሆነ ማለት ነው። እንዳትከተለኝ እንዲህ አይነት ነገር እንዳይኖራሉ ወሲያ እየሰጡ ነው ለቤተሰብ። ፈኢዛ ደፈንቱሙኒ እኔን ከቀበራችሁኝ በኋላ ስትቀብሩኝ ማለት ነው። ፈሸኑ ዐለየ ቱራበ ሸነን ስትደፉብኝ አፈርን ድፉብኝ። ምን እያደረጋችሁ? ሸነን በእርጋታ በሉጥፍ በእዝነት ማለት ነው። እንዲው ብቻ አምጥታችሁ እንዳትደራርቡብኝ፣ አምጥታችሁ እንዳታጨናንቁኝ ማለት ነው። ሱብሃንአላህ ሰው ከሞተ በኋላ ሊታዘንለት ይገባል ማለት ነው። ሰዎች እንደሚፈጥሩት አይነት ግርግር አይደለም ማለት ነው። እርጋታ ያስፈልጋል፣ ሉጥፍ ያስፈልጋል፣ ረህመት ያስፈልጋል። ከእጥበት ጀምሮ ሽኝቱም ላይ ሸክሙም ላይ መቅበሩም ላይ ማድፈኑም አፈር መድፋቱም ላይ ሁሉ ርህራሄ የተሞላበት ስራ ነው መሰራት ያለበት። የሞተ ሰው ቁዋ የለውም፣ ተውኝ፣ አታስቸግሩኝ፣ አታድርጉኝ ማለት አይችልም። ስለዚህ ለዚህ ሰው እጅግ በጣም ድካ የደረሰ ርህራሄ ድካ የደረሰ እንክብካቤ ያስፈልገዋል ላሸከ። ምክንያቱም ለራሱ መከራከር መሞገት፣ ለራሱ ሐቅ ሰዎችን አስተካክሉልኝ አትበድሉኝ ማለት አይችልምና ቀብሩ ላይ ከሞተ በኋላ መቆም ተነሱልኝ ዞር በሉልኝ ማለት አይችልም። በአላህ Subhanahu Wa Ta'ala በርዘኽ ላይ ነው ያለው። ለዚህ ሐቅ መጠበቅ ሌሎችም ሊቆረቆሩ ይገባል። እሱም ይሄንንም የሚጥስ ሰው አላህን ሊፈራ ይገባል። ስለዚህ በእርጋታ እንደዛ አድርጋችሁ ጣሉብኝ፣ አፈር ድፉብኝ እያለ ነው። ثم أقيموا حول قبري ከዛም ቁሙ አትሂዱ፣ በቀብሬ ዙሪያ ቆሙ በሉ። ቀድረ ማ ቱንሐሩ ጀዙሩን ወዩቅሰሙ ለሕሙሃ አንድ ጀዙር የታረደች ግመል ታርዳ ስጋዋ እስከሚከፋፈል ድረስ ያክል ቀድር አጠገቤ ቀብሬ ዙሪያ ሁኑ አትሂዱ እያለ ነው። ለምንድን ነው ይሄን የሚለው? ሐታ አስተእኒሰ ቢኩም በእናንተ ጭርታዬን እንዳስወግድ ብቸኝነት እንዳይጎዳኝ ማለት ነው። ብቻዬን ሆናለሁና አትሂዱ። ሱብሃንአላህ ይሄ ሱና ነው። ሰዎች ዛሬ ቀብረው ይጣደፋሉ፣ ይሸሻሉ። በተለይም ቤተሰቦች አቃሪቦቹ ሊሄዱ አይገባቸውም። ይሄን እንዲያውቁ ይገባል። ሌላው ሰው ሊያስቸኩላቸው ወደ ቤትና ታዕዚያ ሰው ይመጣል የመሳሰሉት ሰዎች ቀብረዋል፣ ሸኝተዋል፣ ይሄዱ ወደ ቤታቸው በቃ በቃ። ከሞተው ከቀብሩ ሰው ጋር ደግሞ ቤተሰቦቹ የተወሰነ ይቆዩ፣ ዱዓ ያደርጉለት። ዑለሞች ይህንን ያደርጉ ነበር በተግባር በትክክል እንዳየነው ማለት ነው። ሼኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ ሼኽ ኢብኑ ባዝ በሞቱ ጊዜ ይህንን ያደርጉ ነበር ብለው ሼኻችን ሲያወሩ ሰምቻለሁ። ኢብኑ ዑሰይሚን ሄዱ፣ ቤተሰብ ግን አልሄደም። ምክንያቱም ይሄ ጉዳይ ቤተሰብን ይመለከታል በጣም። የሼኽ ኢብኑ ባዝ የሞቱ ጊዜ ማለታቸው ነው። ሌሎችም ዑለሞች ይህን ነው የሚያወሩት፣ በተግባር የሚያሳዩት ይህንን ነው። ቤተሰብ ሊጠብቅና ዱዓ ሊያደርግለት ይገባል። ወደ ቂብላ ዞሮ አላህን ሊለምንለት ይገባል። ነቢ ዓለይሂ ሰላቱ ወሰላም ሰሉ ለሁ ሰባተ ብሏል። ለሱ ጠይቁለት ጽናትን፣ አላሁመ ሰቢትሁ እያለን ዱዓ ልናደርግለት ይገባል። ወደሱ ዞረን ሳይሆን ወደ ቀብሩ ወደ ቂብላ ዞረን ማለት ነው። ስለዚህ እናንተን እንዳላጣችሁ ጭርታዬን አስወግድባችኋለሁ። ወአንظረ እጠባበቃለሁም ማዛ ኡራጂዑ ቢሂ ሩሱለ ረቢ እጠባበቃለሁኝም እስከዛ እስክጠባበቅ ድረስ ምን እንደምመልስ ለጌታዬ መልእክተኞች ለሁለቱ ማለት ነው፣ ነኪርና ሙንከር ሁለቱ መለኮች መጥተው አስነስተው ጥያቄ ሲጠይቁት የምመልሰውን እመለከታለሁ እጠብቃለሁና ያንን ስለምጠብቅ እስከዛ ድረስ ጠብቁኝ። የተወሰነ አንድ ጀዙር ታርዶ እስኪከፋፈል ያክል ቀድር ማለት ነው። ያንን ያክል ቀድር ለማለት ነው የተፈለገበት እንጂ እዛ ቦታ ላይ አርዳችሁ አከፋፍሉ ሳይሆን ያንን ያክል ቀድር ያክል ቆይታ ጊዜውን እየነገራቸው ነው። በዛ ቀድር አንዳንድ ዑለሞች ከዚህ استنباط አድርገው ያንንም ማድረግ ይቻላል፣ አህሉል በይት ቤተሰቦቹ ሊያደርጉ ይችላሉ የሚሉ አሉ። እንደነ ወላሁ አለም። የተፈለገበት ግን የጊዜውን ቆይታ ለመናገር ነው። ስለዚህ በዚህ ሰዓት ያክል ቆዩ፣ ምን ያህል ደቂቃ እንደሚሆን ገምቶ የተወሰኑ ደቂቃዎችን 20 ደቂቃም ይሁን 30 ደቂቃም ይሁን ከዛም ይነስ ከዛም ይብለጥ ሊቆዩ ይገባቸዋል ቤተሰቦቹ ማለት። ስለዚህ ከዚህ ከዐምር ኢብኑ አልዓስ ረዲየላሁ ዐንሁ ታሪክ የምንማረው በዚህ ድንቅ የሆነ ታሪክ ውስጥ ትልልቅ ጉዳዮች አሉ። ከነዛ መካከል የመጀመሪያው ተውሂድ ትልቁ የምናዘጋጀው ነገር አንድ ተውሂድ ትልቁ የምናዘጋጀው ነገር ነው። ተውሂድና ሱና አላህን በብቸኝነት እያመለክን ተውሂድን እየተማማርን ነው መሞት ያለብን። ተውሂድን ተፈقه في الدين فقه التوحيد فقه الكتب التوحيد ሁሌም ያስፈልገናል። ግንዛቤ ከተውሂድ ጋር መኖር አለብን። ላ ኢላሃ ኢላላህ ነው ሙሐመዱን ረሱሉላህ። የሱና ኪታቦች የሱናን ተቃራኒውን ደግሞ ሽርክን ተቃራኒውን ቢድዓን የምናውቅባቸው ትምህርቶች ሁሌም ሊኖሩ አብረውን ይገባሉ። ልንዘነጋ ልንረሳ አይገባም። አውቀናል ብለን አላዋቂዎች እንዳንሆን፣ አውቀናል ብለው እንደተዘናጉ ሰዎች ማለት ነው። ማህበረሰቡም ገብቶታል ብለው እንደተዘናጉ ትልቁ ስንቃችን መሆኑን አውቀን እንዘጋጃለን። አንድ ሁለተኛው ከዚህ የምንማረው የሰው ልጅ ያለፈበትን የቆየበትን አሁን ያለበትን ወደፊት የሚጠብቀውን ሁሉ ሊያስብ ይገባል። ዐምር ኢብኑ አልዓስ ከኢስላም በፊት የነበረውን ሃል አልረሳም። ከዛ በኋላ ኢስላም ላይ የነበረውን ሃል አልረሳም። ወደፊት ስለሚመጣውም ነገር ያስባል። ሙስሊም እንደዛ ነው። እንዲሁ ብቻ አይደለም የሚኖረው፣ የነበረበትን ያለበትን ወደፊት የሚመጣውን ያስባል። ሌላኛው ከዚህ ሐዲስ የምንማረው ኢማሙ ሙስሊም ተብዊብ ላይ ባቡ ላይ የተቀመጠው ሞት ላይ ያለን ሰው ማበሰር፣ አማ በሸረከ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አበስረው የለና አብሽር። ስለዚህ ሞት አፋፍ ላይ የቀረበን ሰው የሚወደደው ምንድነው? ማበሰር ነው፣ ማስደሰት ነው። እሱም እንደዚሁ ደግሞ አላህን በመልካም መጠርጠር ነው ያለበት። ለምን አላህ Subhanahu Wa Ta'ala ዐንደ ዘኒ ዐብዲሂ ነው። ወደ አላህ Subhanahu Wa Ta'ala የሚቀርብ ሰው አላህን በመልካም ይጠርጥረው፣ አላህን የጠረጠረው ቦታ ያገኘዋልና ማለት ነው። ስለዚህ ሑስኑ ዘን ቢላህ በአላህ ላይ መልካም መጠርጠርን ስለሚያስይዝ የመጨረሻ ስለሆነ በዛ ሰዓት መልካምን መመኘት ያስፈልጋል። ሌላው ደግሞ ሊሞት ያለ ሰው ቤተሰቦቹን በአዳብ በሱና በተለይም ከሞትና ከቀብር ከመሳሰሉት ነገሮች ጋር የተያዙ ነገሮችን ሊያስተምር ይገባዋል። እነዚህ አህካም አልጀናኢዝ ሊያስተምር ይገባዋል። ሙንከራት አልጀናኢዝ፣ ቢድዓ አልጀናኢዝ እነዚህን ነገሮች አሳምሮ አሳውቆ ቤተሰቦች ሊሄድ ይገባዋል። ምክንያቱም የሚፈጠር ጥፋት ቢኖር እንዳይጠየቅም ይሆናል ማለት ነው። ዐምር ብን አልዓስ እንደ አይነት ሰው እንዳይከተለኝ እንደዚህ አይነት ነገር እንዳይኖር እንዳለው አሁንም የምታውቀው ቢድዓ ካለ እሱ በወቅቱ ያለ ቢድዓ ነው ይሄን ነገር ሰዎች እያደረጉት ያለው ሙንከር ካለ እኔ ስሞት እንዲህ እንዳታረጉ፣ ይሄ መሆን የለበትም፣ እንደዚህ አይነት ነገር እንዳትፈጽሙ፣ ይሄንን አድርጉልኝ ብለህ በሱና ልታዝ ይገባል። ሌላው ለሞተ ሰው ቤተሰቦች ሊያዝኑ ይገባል፣ ሊረሱት አይገባም። በዱዓ ከቀብሩ ሰዓት ጀምሮ ማለት ነው። ከዛም የቀብር ጥያቄ እንዳለ ሁሉ ከዚህ እንማራለን። በርካታ ፈዋኢዶች አሉ፣ ዘልቀን ዘርዝረን የማንጨርሳቸው ማለት ነው። ለማንኛውም አላህ Subhanahu Wa Ta'ala መጨረሻችንን ሀያታችንን ያሳምርልን። ወላሁ አዕለም ወልሐምዱሊላሂ ረቢል ዓለሚን።